ከቀናት በፊት ከጋሸና 400 ልዩ ኃይሎች በቁራጭ ደብዳቤ ከልዩ ኃይልነት ተሰናበቱ። ጠቅላይ ሚኒስትር አብይ አህመድ ከሰሞኑ 6 ጊዜ በድብቅ ባህር ዳር ተመላልሰዋል ሲሉ ታማኝ የመረጃ ምንጮቻችን ለሳተናው ገለጹ። ከቆቦ ሐራና ሰቆጣ ያለው 3 ክፍለ ጦር የአማራ ልዩ ኃይል እንዲለቅ ተደረገ። እነዚህና ሌሎቹም በዝርዝር ይዘናቸዋል። እስከ ፍጻሜው አብራችን ቆዩ። ለሳተናው ሚዲያ አዲስ የሆናችሁ ፈጣን፣ ወቅታዊ፣ ታማኝ ሀገረኛ መረጃዎች ዩቲዩብ ላይ ስጫን ቀድሞ ወደ እናንተ እንዲደርሷችሁ subscribe፣ like፣ share እንዲሁም የደወል ምልክቷን በመጫን ቤተሰብ ይሁኑ። Comment ላይ ሀሳባችሁ እንድታሰፍሩ ግብዣችን ነው። ከቀናት በፊት ጋሸና 400 ልዩ ኃይሎች በቁራጭ ደብዳቤ ከልዩ ኃይልነት ተሰናበቱ። አሁን ልዩ ኃይልና ሚኒሻ ፋኖ ከወልቃይት ሁመራ እንዲወጣ መከላከያ ብቻውን እንዲሆን ትዕዛዝ ወርዶ እየተሰራ ነው። ወያኔ ተኩስ ከፈተ ይባልና መከላከያ እንደለመደው አስረክቦ ይወጣል። ይህንን የሚያስተባብሩት በአማራ ስም ኮታ ተሰጥቷቸው አማራ ያነገሳቸውና በአማራ ስም አማራን የሚሸጡ ጉማንጉሶች መሪነት ነው። በጎጃም በሸዋና በወሎ ያሉ ፋኖች ዘመቻ ታውጆባቸዋል ሲሉ ታማኝ የመረጃ ምንጮቻችን ለሳተናው ገልጸዋል። ጠቅላይ ሚኒስትር አብይ አህመድ ከሰሞኑ 6 ጊዜ በድብቅ ባህር ዳር ተመላልሰዋል ሲሉ ታማኝ የመረጃ ምንጮቻችን ለሳተናው ገልጸዋል። ከትነግ ጋር የመጨረሻውን ድርድር ለማድረግ ትነግ ያስቀመጠውን የድርድር ቅድመ ሁኔታዎች ለማሳካት ደፋ ቀና እያለ የሚገኘው የብልጽግና አስተዳደር ከሰሞኑም ከድርድሩ በፊት ወልቃይትን በአሻጥር ለትነግ ለመስጠት የመጨረሻውን ውሳኔ የተወሰነ ቢሆንም ግን የአማራ አጽመ ርስት የሆነውና ደም የተከፈለበት ወልቃይት ጠገዴ እንዴት በትነግ መያዝ እንዳለበት ግን የነ ጠቅላይ ሚኒስትር አብይ አህመድና የነ ደብረ ጽዮን አልመጣ ያላቸው ፎርሙላ ቢኖር ፋኖና የአማራ ሚኒሻ ሲሆን አማራ ልዩ ኃይል ወደ ማጥቃት እንዳይገባ አስፈላጊውን ቅድመ ዝግጅት እያደረጉ በመሆኑ አሁን ትልቁ ራስ ምታታቸው ፋኖ ብቻ ነው። ፋኖ ትነግ ጋር ብቻ ሳይሆን ከባለፈው የትነግ ወረራ የተማረው ነገር ቢኖር የሀገር መከላከያ ሰራዊት ስልታዊ ማፈግፈግ አድርግ በሚባልበት ጊዜ ለምን ታፈገፍጋለህ በማለት ፋኖ ከፊትም ከኋላ ሆኖ የመጨረሻዋን ውጊያ ያደርጋል ተብሎ ስለተፈራና አሁንም ፋኖ በትጥቅም በሰው ኃይልም ከሀገሪቱ የጦር ሰራዊት ጋር ተፎካካሪ ደረጃ ላይ ያለ በመሆኑ ፋኖ ሳይዋጋ እንዴት ወልቃይትን መስጠት እንዳለባቸው አስቦ ሂሳብ የሚሰራ ጭንቅላት አላገኙም። በዚህም ከሰሞኑ ጠቅላይ ሚኒስትር አብይ አህመድ 6 በረራዎችን ወደ ባህር ዳር በማድረግ እንደቀደመው ጊዜ በአጃቢና በኒሳን V8 መኪኖችና በሪፐብሊካን ጋርዶች ታጅቦ ሳይሆን ከባህር ዳር በላይ ዘለቀ አውሮፕላን ማረፊያ እንዴት ጥቁር መስታወት ባሉት ሃይሉክስ እና ፒካፕ መኪና ሲመላለስ ነበር ሲሉ ታማኝ የመረጃ ምንጮች ለሳተናው ገልጸዋል። እናም አሁን ጠቅላይ ሚኒስትር አብይ አህመድ ከሰሞኑ ዙሩ እየከረረ የመጣውንና የጦርነት ፊሽካ ሊነፋ ቀናት የሚቀሩትን የትነግ ወረራ ለመመከት ሳይሆን ወልቃይትን ለመስጠት በመሆኑ ከአማራ ሕዝብ የሚገጥማቸውን ፈተና ከሚጠብቁት በላይ እጅግ በጣም ከባድ በመሆኑ ሰሞኑን ቤተ መንግስቱ ውስጥ ይህንን ፎርሙላ የሚያመጣ ሁነኛ የሂሳብ ባለሙያ ሆነ እንደነ ዳንኤል ክብረት ሴራ ጎንጓኝም ቢሆን መፍትሄ ማምጣት የሚጠበቅባቸው ቢሆንም አንድም ነገር ግን ጠብ ያለ ነገር ባለመኖሩ ፋኖም ዝግጅት ላይ የሚገኝ በመሆኑ አሁን የመጨረሻ ጠባብ ጊዜ ላይ ደርሰናል ሲሉ ምንጮቻችን ገልጸዋል። ትናንት በማናለብኝነት አማካሪ ብለው የቤተ መንግስቱን ባለሟል ያደረጓቸው ሁሉ ዛሬ ላይ እርሳቸውን ተገንድሶ ከመውደቅ ሊታደግ የሚችል ሀሳብ ባለማፍለቃቸው በጣም አዝኛለሁ ሲሉ ምንጮቻችን በጠቅላይ ሚኒስትሩ ዙሪያ ያሉ አማካሪዎችን በስላቅ ገልጸዋቸዋል። እናም አሁን ላይ እነ ጠቅላይ ሚኒስትር አብይ አህመድ ፋኖ ሳይዋጋ እንዴት ወልቃይትን መስጠት እንዳለባቸው ቢያስቡ ቢያንሰላስሉ ያልደረሱበት በመሆኑ የሆነውን አብረን እናያለን ሲሉ ገልጸውልናል። ሳተናው ሚዲያ ከሰሞኑ ውጥረት ውስጥ ስለገባቸው ወልቃይት ጠገዴ ኮሎኔል ደመቀ ዘውዱ ጋር የስልክ ቃለ ምልልስ ለማድረግ በዝግጅት ላይ ስለሚገኝ እውነታውን ምን እንደሆነ የኮሎኔል ደመቀ ዘውዱ መልእክት ይዘን የምንመለስ መሆኑን እንገልጻለን። ከቆቦ ሐራና ሰቆጣ ያለው 3 ክፍለ ጦር የአማራ ልዩ ኃይል እንዲለቅ ተደረገ። ራያና ወልቃይትን ለትነግ ለመስጠት በሚደረገው ጦርነት አሁን ላይ ድንበር ጠባቂ የሆኑ የአማራ ልዩ ኃይል በርካታ ብርጌዶች ከቦታቸው እንዲነሱ መደረጉን ታማኝ የሳተናው ሚዲያ ምንጮቻችን ገልጸዋል። ትነግ በከፍተኛ ደረጃ አዳዲስ ስልጠናዎችን ሰጥታ በአማራ ክልል ያከማቸውን ጦር እንዳለ እየታወቀና ለአዲስ ጦርነት ዝግጅቷን አጠናቃ በመጠባበቅ ላይ መሆኗ እየታወቀ በፌዴራል መንግስት በመጣ ትዕዛዝ ሶስት ክፍለ ጦር የአማራ ልዩ ኃይል ከአዋሳኝ ቦታዎች ላይ ተነስተው ወደ መሃል እንዲንቀሳቀሱ ተደርጓል። በዚህም መሰረት ቆቦ የነበራቸው ጣና ክፍለ ጦር ወደ ባህር ዳር፣ ሐራ የነበራቸው የኮማንዶ ክፍለ ጦር ወደ ደብረ ብርሃን፣ ሰቆጣ የነበራቸው ጽናት ክፍለ ጦር ወደ ደብረ ማርቆስ እንዲሄድ ትዕዛዝ ተሰጥቷል። ትዕዛዙ ከፌዴራል መንግስት ወደ አማራ ክልል በመውረድ የክልሉ መንግስት ካለምንም ንግግር በቀጥታ ሶስቱንም ክፍለ ጦሮች በአስቸኳይ እንዲነሱ መመሪያ አስተላልፏል። ይህ ህወሓት ለወረራ ወደ አማራ ክልል ዘልቆ ለመግባት በአራት አቅጣጫ ባሰለፈችበት በዚህ ወቅት ላይ የፌዴራል መንግስቱ የአማራ ክልልን የሚጠብቁ ኃይሎችን ለማንሳት የሚያደርገው ሩጫ አሳሳቢ ደረጃ ላይ ደርሷል። በተጨማሪ በዚህ ቀውጢ ሰዓት የአማራ ልዩ ኃይል ሚኒሻና ፋኖ ከወልቃይት ጠገዴና ጠለምት ወጥቶ ወደ ቀሪው የጎንደር ክፍልና የጎጃም አካባቢዎች እንዲዛወር መወሰኑ በእጅጉ አስደንግጧቸዋል። የተለያዩ የአማራ ክልል ነዋሪዎች እንደተናገሩት ህወሓት ጦሯን በወልቃይት ትይዩ አዋሳኝ ቦታዎች ላይ አስፍራ ወረራ ለማድረግ እየተጠባበቀች ሲሆን በሱዳን በኩልም እንዲሁ ተዘጋጅታ ለወረራ ልትንቀሳቀስ መሆኑ ተሰምቷል። ህወሓት ከ30 ጊዜ በላይ ወልቃይትን ለመውረር ያደረገችው ሙከራ መክሸፉ ይታወሳል። አሁንም ግን በፌዴራል መንግስቱ ትዕዛዝ የአማራ ልዩ ኃይል ሚሊሻ እና ፋኖ ከወልቃይት ጠገዴና ጠለምት ለቀው እንዲወጡ ከተደረገ በኋላ ህወሓት ጦርነት ትጀምራለችም ተብሏል። ወልቃይት ኢትዮጵያን የማዳን የመጨረሻ ጥሪ። ተስፋፊውና ፋሽስቱ የትግራይ ወራሪ ኃይል የኢትዮጵያ መከላከያ ሰራዊት አባላትን በጭካኔ ከጨፈጨፈበት ከጥቅምት 24 2013 ዓ.ም ጀምሮ በማይካድራ፣ በአፋርና በወሎ፣ በሸዋና በጎንደር ልዩ ቦታዎች የሚኖሩ ሰላማዊ ዜጎች ላይ የግፍ ጭፍጨፋ ፈጽሟል። እናቶችና እህቶቻችን በቡድን ተደፍረዋል። የህዝብ መገልገያ ተቋማት ሙሉ ለሙሉ ወድመዋል። የግለሰቦችና የመንግስት ንብረት ተዘርፏል። መሰረተ ልማቶችና የእምነት ተቋማትን አውድሟል። በአጠቃላይ በህዝባችን ላይ ይቀረሽ የማይባል ሰቆቃና ግፍ ተፈጽሟል። ባንዳው ትነግ ወያኔ ከፍጥረቱ ጀምሮ የተጣባውን ኢትዮጵያን የመበተን፣ ህዝቧን የማፍረስና በተለይም የአማራን ህዝብ የማጥፋት እኩይ ዓላማ ለማሳካት ያልቧጠጠው መሬት የለም። ይሁን እንጂ በኢትዮጵያ ቆራጥና ጀግና ልጆች ብርቱ ክንድ ከተደቆሰና እንዳይድን ሆኖ ከቆሰለ በኋላም ቢሆን የጦርነት ነጋሪት እየጎሰመና የህዝብ ደም በከንቱ ለማፍሰስ እየተቅበዘበዘ የሚገኝ ሲሆን ዳግም ኢትዮጵያን ለመውረርና በወልቃይት ጠገዴ፣ በጠለምት፣ በራያና በአፋር ግንባሮች መጠነ ሰፊ ጦርነት ለመጀመር ዝግጅቱን አጠናቋል። ይህ የጠላት አስከፊ የወረራና የእልቂት ዘመቻ በህዝባችን ላይ ሊፈጸም ጫፍ በደረሰበትና ኢትዮጵያን በሙሉ ተባብረን ሀገራችን ለማዳን ወደ ጦር ግንባር መዝመት በሚገባን በዚህ ቀውጢ ሰዓት የአማራ ልዩ ኃይል ሚሊሻና ፋኖ ከወልቃይት ጠገዴ፣ ጠለምት ወጥቶ ወደ ቀሪው የጎንደር ክፍልና የጎጃም አካባቢዎች እንዲዛወር መሆኑ በእጅጉ አስደንግጦናል። በወልቃይት ግንባር በህዝባዊ ማዕበልና በተለያዩ አቅጣጫዎች የሚመጣውን የጠላት ኃይል በሀገር መከላከያ ሰራዊት ብቻ ለመሸፈን የተደረሰበት ውሳኔ ጠላት ከዚህ ቀደም በወሎ፣ በሸዋና በአፋርና በጎንደር የተቀናጃቸውን ጊዜያዊ ድሎች በህዝባችን ላይ የተፈጸመውን ግፍና መከራዎች በወልቃይት፣ በጠገዴና በጠለምት የአማራ ህዝብ ላይ እንዲደግሙና ለዳግማዊ የማይካድራ እልቂት መደላድል የሚፈጥር ታሪካዊ ስህተት ነው ብሎ ድርጅታችን በጽኑ ያምናል። ይልቁንም ወልቃይትና አካባቢውን በትግራይ ወራሪ ኃይል ዳግም በወረራ አስይዞ የኢትዮጵያን መንግስት ከትነግ ወያኔ ጋር ለድርድር ለማስቀመጥ የተጠነሰሰ ሴራ ኢትዮጵያንም እንደ ሀገር ህልውና አደጋ ላይ የሚጥልና ሉዓላዊነቷን የሚያጠፋ ሲሆን፣ በተመሳሳይ ሁኔታ የአማራን ህዝብ ለእልቂት የሚዳርግና በሀገራችን ውስጥ የማያባራ የእርስ በርስ ግጭትና ጦርነት ውስጥ የሚዘፍቀን በመሆኑ የአማራ ልዩ ኃይልና ሚኒሻ ፋኖ ከወልቃይትና አካባቢው እንዲነሳ በመከላከያ ሰራዊት ብቻ እንዲሸፈን የተደረገበት ውሳኔና ድርጅታችን ልሳነ ግፉዓን አጥብቆ ይቃወማል። ስለሆነም አንደኛ፣ ከዚህ ቀደም ኢትዮጵያን ለታላቅ ድል ያበቃውና ህብረ ብሔራዊ አንድነታችንን ያጠናከረውን፣ በአንድነት ጠላትን ገጥመን በጋራ ድልን የተቀናጀበትን የኢትዮጵያ ጥምር ኃይል ህብረት ተጠናክሮ እንዲቀጥልና የአማራ ልዩ ኃይልና ሚኒሻ ፋኖ ከወልቃይት አካባቢው እንዳይነሳብን በህዝባችን ስም አጥብቀን እንጠይቃለን። ሁለተኛ፣ ትነግ ወያኔ የመጨረሻውን የሞት ሽረት ጦርነት ለማድረግ ወልቃይትን ይዞ ለመደራደርና ብሎም ሀገር ለመገንጠል የመጨረሻው ዝግጅቱን ጨርሶ የሁኔታዎችን ምቹነት እየተጠባበቀ ይገኛል። ስለሆነም መላው የኢትዮጵያ ሕዝብ ከሀገር መከላከያ ሰራዊታችን፣ ከአማራ ልዩ ኃይል፣ ሚሊሻና ፋኖ እንዲሁም ከሁሉም አደረጃጀቶች ጎን በመቆም የጠላትን የመጨረሻ ወረራ ዳግም በአንድነት እንድንመክት በሕዝባችን ስም ሀገር የማዳን ጥሪያችን እናስተላልፋለን። ሶስተኛ፣ የአማራ ሕዝብ ሆይ፣ የቀበርከው ጠላትህ የትግራይ ወራሪ ኃይል ከሞት ተነስቶ ዳግም ሊወርህና ሚስትህና ሴት ልጅህን ከፊትህ ላይ ሊደፍር፣ የአባቶችህን ርስት ሊወስድ፣ ሀገርህን ኢትዮጵያን ሊያፈርስ እየገሰገሰ ነው። ስለዚህ ሴት ወንድ፣ ዛሬ ነገ ጨርቄን ማቄን ሳትል ራስህን እንድታዘጋጅና ለኢትዮጵያ ጥምር ኃይል አኩሪ ጀግንነትህን አጠናክረህ እንድትቀላቀል ልሳነ ግፉዓን ድርጅታችን አጥብቆ ያሳስባል። አራተኛ፣ የትግራይ ወራሪ ኃይል ከጥቅምት 24 2013 ዓ.ም ጀምሮ በኢትዮጵያ ሀገራችንና በመላው ሕዝባችን ላይ በከፈተው የጭካኔ ወረራና በፈጸመው ጭፍጨፋ ከጎናችን በመቆምና ክብር መስዋዕትነትን በመክፈል ሕዝባችን ከእልቂትና ሀገራችንን ከመፍረስ ለታደጋችሁ ወገኖቻችን በሙሉ ላደረጋችሁ ታሪካዊ አጋርነት እያመሰገንን፣ ዛሬም እንደ ትላንቱ ከጎናችን በመቆም በዘመናት ሂደት ውስጥ ያልተናወጠውና ያልተዛነፈውን አጋርነታችሁን፣ ወገናዊነታችሁን ታረጋግጡ ዘንድ በወልቃይት ጠገዴ ጠለምት ሕዝብ ጥሪያችን እናቀርባለን። አምስተኛ፣ በመጨረሻም በመላው ዓለም የምትገኙ ሀገር ወዳድ ኢትዮጵያውያን፣ መላው የአማራ ሕዝብ የቁርጥ ቀን ልጆች፣ የኢትዮጵያ ወዳጆች፣ ጠላታችን የትግራይ ወራሪ ኃይል በሕዝባችን ላይ የጅምላ ፍጅት ለመፈጸምና ኢትዮጵያችንን ለማፍረስ ቆርጦ ተነስቷል። ስለሆነም ማንኛውም ጥቃቅን ልዩነቶች ወደ ጎን በመተው በምትችሉትና በማንኛውም መንገድ ከሕዝባችን ከሀገራችን ጎን በመቆም ታሪካዊና ተፈጥሯዊ ግዴታችሁን ትወጡ ዘንድ በሕዝባችን በኢትዮጵያ ስም ጥሪ እናቀርባለን። የኦህዴድ የእስር ዘመቻ ቀዳሚ ሰለባ የሆነው ባልደራስ ለእውነተኛ ዴሞክራሲ ፓርቲ እጅግ በተጠናከረ ሁኔታ በአዲስ አበባ የአደረጃጀት እንቅስቃሴውን ቀጥሏል። ባልደራስ ወደ ሀገር አቀፍ ፓርቲነት በማደግ ከአዲስ አበባ በተጨማሪ በተለያዩ የኢትዮጵያ ከተሞች አደረጃጀቱን ለማስፋት እየተንቀሳቀሰ ይገኛል። የፊርማ ማሰባሰቡ እንቅስቃሴ በተጀመረባቸው አካባቢዎች ጥሩ ህዝባዊ ምላሽ እየተገኘ ሲሆን፣ ከኢትዮጵያ ውጭ ያለውን እንቅስቃሴን በአዲስ መልክ ለማዋቀር ዝግጅት እየተደረገ ይገኛል። ቆይታችሁን ከሳተናው ሚዲያ ስላደረጋችሁ ከልብ እናመሰግናለን። በያላችሁበት ሰላማችሁ ይብዛ። ቸር ያሰማን።